ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ከእኔ ሰላም ነው። ዛሬ የማሳያችሁ የቀይ ወጥ በስጋ አሰራር ነው። የስጋ ቀይ ወጥ አሰራር ማለት ነው። አጠር አጠር አድርጌ አሳያችኋለሁ። አብራችሁን ሆኑ። ግብአቶች እዚህ አኑር ያለኝ እሱም የተፈጨ ቲማቲም እና የተፈጨ ቲማቲም እና ነጭ ሽንኩርት ድልህ፣ ማጅና ሰልሳ ነው ግብአቱ ማለት ነው። ስጋም አለ ያው በዋነኝነት። ቀጥታ ወደ አሰራሩ ስንሄድ መጀመሪያ ላይ ሽንኩርቱ ያው ተከትፎ ቀስ ተደርጎ ይበስላል። እሳቱን ቀንሳችሁ ከዛ ዘይት አድርጋችሁ ታሻላችሁ። ከበሰለ በኋላ ሽንኩርቱ ማለት ነው። ይቅርታ ስላላሳየኋችሁ መቼም የሚጠፋው ሰው የለም። ከዛም በኋላ እንደዚህ ያደረግን ማጃችንን እናደርጋለን። ማጆ አንዷ ውስጥ ሁለት ሁለት ሀባ ነው ያለ አራት ማለት ነው። ከዛም አብረን ከሽንኩርታችን ጋር ሽት እያደረግን እንትን እንላለን ማለት ነው። እያበሰልን እንሄዳለን። እንደዚህ ካደረግን በኋላ ከተዋሃደልን በኋላ ነጭ ሽንኩርትና ዝንጅብሉን እንጨምራለን። አብረን እናሸዋለን ማለት ነው። ነጭ ሽንኩርትና ዝንጅብሉ ድቅ ተደርጎ ስለተፈጨ ለዛ ሽንኩርቱ ከበሰለ በኋላ የገባው። እንግዲህ እንደዚህ እናዋህዳለን። ይቅርታ ካሜራ ባንድ እጄ ስለያዝኩ ነው። እንደዚህ ያሽን ሽንኩርቱ ጋር አሳምረን እያሸን ከጨመርን በኋላ ይሄ ደግሞ ቅመም ነው። ይሄ ቅመም ሁሉም ነገር አለው ማለት ነው። ሙሸከል ነው። አረብ ሀገር ያላችሁ ታውቁታላችሁ። የተለያዩ እንትኖች ቅመሞች በአንድ የተፈጨ ነው። አሪፍ ቅመም ነው። እሱን ቅመም እንጨምራለን። ከጨመርን በኋላ ቅመሙን አሳምረን ነጭ ሽንኩርቱና ማጂው ጋር አብረን ቅመሙን እናሸዋለን ማለት ነው። ካሸን በኋላ ሌሎችን ደግሞ ስለምንጨምር አሳምረን እናዋህዳለን እንደዚህ ማለት ነው። ሰልሳ አደርጋለሁ። ሰልሳው ያው እንግዲህ color ይሰጠዋል። በብዛት ቤት ስለማናዘጋጅ ገዝተን ስለሆነ በርበሬ በውጭ የምንኖረው የራሳችን ስላልሆነ color ኡም ነጣ ያለ ስለሆነ ለዛ color ያግዘዋል ሰልሳው ማለት ነው። ለጣዕሙ ግን ያኛው የተፈጨው normal ቲማቲም አሪፍ ነው። ይሄ ለ color ነው። ሰልሳውንም እንደዚህ አብረን እናዋህዳለን ማለት ነው። እንግዲህ ሰልሳና ሽንኩርቱን እንደዚህ እያዋሃድን አብሮ እሳቱ እየመታው ማለት ነው፣ እየበሰለ ነው እንትኑ። አሁን እንደዚህ ደረጃ ማለት ነው እስከ አድርጌ ይኸውላችሁ ቅመሙና ሰልሳው ተዋህዶ አሳምሮ በስሏል ማለት ነው። ቀጣይ በርበሬ እንጨምራለን። በርበሬው ሊያቃጥል ስለሚችል በርበሬውንም አሳምረን ማሸት አለብን ከቅመሙና ከሽንኩርቱ ጋር ማለት ነው። በርበሬያችንን በቂውን ካደረግን በኋላ በርበሬያችንን አብረን ከሽንኩርቱ ጋር እያሸን እንጓዛለን። ውድና የተከበራችሁ ቪዲዮውን እስከ መጨረሻው ሀሳብ አስተያየታችሁን ደግሞ እቀበላለሁ። እንደዚህ ያደረግን በርበሬውን አሳምረን እናሻለን ከሽንኩርትና ከቅመማ ቅመሙ ጋር።
በርበሬያችን እንደዚህ ሆኖ እሳቱን በጣም ቀንሰን ነው በነገራችን ላይ የምንወስደው ማለት ነው። የፊቴ መብራቱን ካላበራሁት በስተቀር አይታይም፣ ጭር ይላል ትንሽ እንደዚህ ይሆናል ማለት ነው። በርበሬውን አሳምረን ይበስል።
ትንሽ ትንሽ እንዲበስል።
በርበሬያችንን አሳምረን እንደዚህ እናስላለን፣ እንዳይዝብን በርበሬው ማለት ነው።
አሁን ይሄ
እሳቱን ስለቀነስን ችግር የለውም።
ይሄ
ከዛ ቲማቲም እንጨምራለን፣ የተፈጨ ቲማቲሙ። ቲማቲም እንደዚህ አብረን እናዋህደዋለን። እንግዲህ ቲማቲማችንን በዚህ መልኩ አብረን እያዋሃድን ከበርበሬው ጋራ የቲማቲሙ ውሃ ስላለው እንትን ችግር የለውም አያርም ማለት ነው። በቲማቲሙ ውሃ እንደዚህ እንትን ይሆናል የዋሃደው ማለት ነው። በመቀጠል እንግዲህ ቲማቲማችን እንደዚህ አድርገን ስጋውን ጨምረን አብረን እናዋህዳለን። ስጋው ትንሽ መታሸት አለበት ከበርበሬው ጋር ማለት ነው። ጣዕምና እንዲኖረው ነው። ከዛ እንደዚህ እንዘጋዋለን። በመቀጠልም በስሎ ውሃ ተከልሶ ምናምን ቪዲዮ እንዳይበዛባችሁ ብዬ ነው። እንደዚህ አይነት ወጥ ይሆናል ማለት ነው። ለቅጠልና ለወጥ ሽንኩርቱን በጣም ስለበሰለ አሪፍ ነው። ምክንያቱም ሽንኩርቱ ፍጥጥ አይልም ማለት ነው። ውድና የተከበራችሁ ተመልካቾቼ ደስ ካላችሁ like በማድረግ ሀሳብ አስተያየታችሁን በመስጠት ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ በመሆን አብራችሁን ስለቆያችሁ ደግሞ እጅጉን በጣም እያመሰገን የዛሬው የቀይ ወጥ አሰራራችን ይህንን ይመስላል።